ባለቤቴ ጋር ሳንተዋወቅ ነው የተጋባ ነው። ያው በቤተሰብ ምርጫ ማለት ነው። የምታሳየው ባህሪ ጭንቀት ሆነብኝ። ወንድ የተባለ ማየት አትፈልግም። ለመጀመሪያ ጊዜ እናት ያዘነችልኝ። ከዛ ትንሽዬ እህል ዘይት ምናምን ቆጣጥራ ሰደደች። ስቃዩን ግን መቻል አቃተኝ። ከዛ በኋላ ምን እንደተፈጠረ እንኳን አላውቅም። ስሜ ይቆየኝ። የሁለት ልጆች እናት ነኝ። በጋብቻ መኖር ከጀመርኩ ወደ 8 ዓመት አካባቢ ይሆነኛል። ባለቤቴ ጋር ሳንተዋወቅ ነው የተጋባ ነው። ያው በቤተሰብ ምርጫ ማለት ነው።
ጤና ይስጥልኝ የፕሮግራሜ ተከታታዮች፣ ይህ የዓለም ታማለች ፕሮግራሜ ነው። እንግዲህ ባለፈው 2 ሳምንታት ውስጥ እንደተከታተላችሁት የቤትን ጥቃት ወይ ደግሞ ቤት ውስጥ የሚደረጉ ጥቃቶችን እንዴት አድርገው የተለያዩ ቤተሰቦች ያለፉበትና መከራዎችን ተከታትለናል። በተለይ ደግሞ እያንዳንዳችን ካለው ነባራዊ ሁኔታ አኳያ ስናየው በሀገራችን ውስጥ በህፃናት፣ በሚስቶቻችን ላይ፣ በእናቶቻችን ላይ የደረሰውን በደልና ችግሮች እንግዲህ ያጋሩ ሁለት ዶክመንታሪዎችን አሳይተናል። እናቶች ላይ ደግሞ ምን ያህል ከባድ በደልና ስቃይ እያደረሰ እንደሆነ በየቤቱ የምናስተውላቸው ጉዳዮች አሉ። ልጆቻቸውን ለማሳደግ፣ ትዳራቸውን ጠብቆ ለማቆየት የሚያደርጉትን መስዋዕትነት የሚያሳይ ነው። እንግዲህ የሚቀጥለውን ፕሮግራም ተከታትላችሁ በዛ ላይ ደግሞ አስተያየት ሰጥበታለሁ። ተከታተሉኝ። አመሰግናለሁ።
በ19 ዓመቴ ነበር የተዳርኩት። የቤት እመቤት ነኝ። ዘመናዊ ትምህርት ብዙም አልዘለኩበትም። ትዳር መቼም እንደኔ ከሆነ ገሃነም ነው የሚያስንቀው። የመጀመሪያ አካባቢ ልጅነቱም ስላለ ቤተ ዘመድ ይከታተለን ስለነበር ያን ያህል አልከበደኝም። የመጀመሪያ ልጄን ከወለድኩ በኋላ ግን ሰውየው ጸባዩ ተለዋወጠ። በወጣ በገባ ቁጥር ይደበድበኛል። ምክንያቱ እንኳን ምን እንደሆነ አይነግረኝም። ጠጥቶ ይመጣና በቃ የስካሩ ማብረጃ ነው ያደረገኝ። ልጄን እንኳን አቅፌ እያየኝ አይራራልኝም። በልጅነቴ በቤተሰቦቼ ምርጫ የገባሁት ትዳር በልጅነቴ ሰላሜን፣ ደስታዬን ቀማኝ። እኔም ቤተሰቦቼ እንዳላዋርዳቸው እያልኩኝ የልቤን በልቤ ይዤ መኖር ጀመርኩ። ግን በቃ ዱላው ሲበዛብኝ ለእናቴ ማማከር ይሻለኛል ብዬ ወደ ቤቷ ሄድኩ። የሚያደርገኝን ነገርኳት። ግን እናቴ ምንም አልደነገጠችም፣ አላዘነችም። ጭራሽ ተመስገን አለችኝ። ይወድሻል ማለት ነው፣ ይወድሻል ማለት ነው አለችኝ። ወንድ ልጅ የሚወደውን ልጅ ነው የሚመታው። ሁሉም ሴት እንዲህ ነው የሚኖረው። በይ ወደ ቤትሽ ሂጂ አለችኝ። አልገባኝም። ምን ማለት ነው? ሁሉም ሴት እንደዚህ ነው የሚኖረው? እየተደበደቡ? ግራ ገባኝ። ግን ምንም ማድረግ አልቻልኩም። በቃ ዱላ እንደ ፍቅር ምልክት አድርጌ መኖር ነበር አማራጩ። ስቃዩን ግን መቻል አቃተኝ። በዚህ መሀል ሁለተኛ ልጄ ተጸነሰች። መታመም ጀመርኩ። እንደ በፊቱ ተንቀሳቅሼ ሰርቼ ማብላት ከበደኝ። በእርግዝና ላይ ድብድብ ተጨምሮ አስቡት።
እርግዝና ላይ ስደበደብ በዱላው ሰውነቴ ዝሎ ስለነበር ልጄን ስወልድ እንኳን ማማጥ በጣም ከብዶኝ ነበር። ሴቷን ልጄን ከወለድኩ በኋላ ነገሮች ሙሉ በሙሉ ተለወጡ። ታማሚ ሆንኩ። እንዲህ እየተሰቃየው እያየኝ እንኳን የባህል መድኃኒት እያመጣ ከመስጠት ውጭ ሕክምና እንኳን ሊወስደኝ አልፈለገም። የተማረ ሰው ነው። የመንግስት ቢሮ ነው የሚሰራው። ግን ሊንከባከበኝ ይቅርና ሊያሳክመኝ እንኳን ፈቃደኛ አልነበር። አንድ ቀን ከጓደኛው ጋር እቤት መጡና ትንሽ አመም አድርጎኝ ስለነበር ምግብ አልሰራውም፣ ቤትም አላጸዳውም ነበር። በጣም ተናደደ። አዋረድሽኝ አለኝ። ገላጋይ በሌለበት እንዳልሞት እንዳልሽ አድርጎ ቀጠቀጠኝ። በቃ ቀድሞውንም ታምሜ ስለነበር ህመሙን መቋቋም አቃተኝ። ከዛ በኋላ ምን እንደተፈጠረ እንኳን አላውቅም። ስነቃ እናቴ አጠገቤ ተቀምጣ አገኘኋት። አይዞሽ ትለኛለች። ጠንካራ ሁኚ እንጂ አትልፈስፈሺ ትለኛለች። አይኔን በደንብ ስገልጠው ልብሴን ደም ነክቶታል። ፊቴን ነካሁት፣ ቁስል የለም። ለካ የፊት ጥርሴን አርግፎት ኖሯል። አምላክ ሆይ ምን በደልኩ አልኩት። ሰው እንኳን ባያዝንልኝ አንተ አትራራልኝም አልኩት። ገና በወጣትነቴ ይህ ሁሉ መከራ ለምን በእኔ ላይ? እናቴ እንኳን ህመሜ አይገባትም። የእኔ ጠንካራ ለመሆን ነበር የሚያናድዳት። ራሴን ላጠፋ ሞከርኩ። ደሞስ ልጆች ያሳዝናሉ። እኔ ብሞት የእንጀራ እናት መጫወቻ ሊሆኑ አይደል? ያንን ሰሞን እናቴ እኛ ቤት ከረመች። ትንሽ ሻል ሲለኝ ያው ጥላኝ ሄደች። ባለቤቴ ግን አውቀሽ የበደልኩሽ እንዳለ እያስመሰልሽ ነው፣ የታመምሽ እያስመሰልሽ ነው ብሎ በጣም ተናገረኝ። ከዛ ቀን ጀምሮ የአስቤዛ ብር እንኳን መስጠት አቆመ። እስቲ እግዚአብሔር ያሳያችሁ። ገና የ6 ወር አራስ ሆኜ እያጠባው የምበላው ነገር ስከለከል የመጀመሪያውን ሳምንት እንደምንም ቤት ውስጥ ያለውን እህል እንደምንም ሰራርቼ ከትልቁ ልጄ ጋር እንቃመስ ነበር። የጠላ እህል እንኳን ቂጣ አድርገን ነበር የምንበላው። ከዛ በኋላ ግን ሚላስ የሚቀመስ ቤት ውስጥ ጠፋ። ባለቤቴን ገንዘብ ስጠይቀው ሂጂ ዘመዶችሽ ያብሉሽ ይለኛል። ወደ ቤተሰቦቼ እንዳልሄድ እናቴ ትዳርሽን ማዳን ያለብሽ አንቺ ነሽ፣ በትንሹም በትልቁም አትበሳጪ ብላኛለች። ጡቴ ደረቀ። ልጄን ምን ላጥባት? ትልቁንስ ልጄን ምን ላብላው? እስቲ እናት አንጀት ይፋረደኝ። ልጄ ምግብ ስጭኝ ይለኛል፣ እማዬ ራበኝ ይለኛል። እሺ ምን ላድርገው? አንድ ቀን አይኔ እያየ ልጆቼ በራብ ከሚሞቱብኝ ብዬ እናቴ ቤት ወሰድኳቸው። እንዴት መጣችሁ እንዴት መጣችሁ ስትለን ናፍቀሽን ነው ልናይሽ ነው አልኳት። ምግብ ስታቀርብልን እውነት አልመሰለኝም።
የምትቀማን የምትቀማን ይመስለኝ ነበር። አንዴ ልጄን እያጎረስኩ፣ አንዴ ራሴ እያጎረስኩ፣ አንድ እንኳን ሳናስቀር ጥርግ አድርገን በልተን ጨረስነው። እናቴ አኳኋናችን ግራ ቢገባት ምን ሆኜ እንደሆነ ጠየቀችኝ እና እኔም ሁሉንም ነገር ነገርኳት። ለመጀመሪያ ጊዜ እናቴ ያዘነችልኝ። ከዛ ትንሽዬ እህል፣ ዘይት ምናምን ቆጣጥራ ሰደደች። ከዚያ ቀን ማታ ባለቤቴ ሲመጣ እራት ሰርቼ ጠበቅኩት። እራቱን ሲያይ ስሜቱን መቆጣጠር ከበደው። ከየት ነው ያመጣሽው እያለ ደጋግሞ ይጠይቀኛል። እውነቱን ስነግረው ለማኝ እኔን ለማሰደብ ብለሽ ነው አይደል እያለ ድጋሜ እንዳልኩት እንዳልሽር አድርጎ ደበደበኝ። በቀጣይ ቀን እናቴ ሽማግሌ ይዛ መጣች። አስለመነች። በምግብ እንዳይቀጣኝ ማለት ነው። ከዛ የተወሰነ ገንዘብ መስጠት ጀመረ። በቃ እንዲሁ እየኖርን ልጆቼም አደጉልኝ። ከጊዜ በኋላ የልጆቼ ሁኔታ እያሳሰበኝ መጣ። በተለይ የሴቷ የምታሳየው ባህሪ ጭንቀት ሆነብኝ። ወንድ የተባለ ማየት አትፈልግም። ትምህርት ቤት ክፍል ውስጥ ከወንድ አጠገብ ስትቀመጥ ሰውነቷ በፍርሃት ይንቀጠቀጣል። ዘመድ ዘመድ እንኳን ቤት ከመጣ ትደበቃለች። ወጥታ እንኳን ሰላም አትልም። ስለ ነገሩ ለማማከር ብሞክር ጭራሽ ርዕሱ እንዲነሳባት አትፈልግም። ከዛሬ ነገ ልጆች አድገው ለቁም ነገር አብቅቼ ብሞትም እንኳን አይቆጨኝም እያልኩ የተቀበልኩትን መከራ ለካስ ልጆቼን እየጎዳብኝ ኖሯል። ያ ሁሉ ድካሜ፣ ያን ሁሉ መከራ ስቋቋም፣ ያን ሁሉ ድካሜ፣ ያን ሁሉ መከራ ተቋቁሜ የቆየሁት ልጄ እንደዚህ ቅስሟ ተሰብሮ ፈሪ እንድትሆን አይደለም። አንድ ቀን የልጅ አስተማሪ ቤት መጣችና ስለ ልጄ ሁኔታ ጠየቀች። እኔም ከመጀመሪያው ጀምሮ ያለውን ነገር አስረዳኋት። በዚህ ጉዳይ ላይ ሴቶችን የሚደግፍ አንድ ድርጅት አለ እና እዛ ሄደሽ አማክሪ፣ ይህ ትዳር መቆም አለበት አለች። ከዛስ ልጆቼን ምን ላበላ ነው? የት ይዣቸው ልሄድ ነው? በዛ ላይ ገና በዚህ እድሜያቸው ከአባታቸው ለይቼ ምን አይነት እናት ልባል ነው? ግን አሁንም በየጊዜው ውሃ ቀጠነ ተብዬ እደበደባለሁ። ሰው ፊት እሰደባለሁ። ሲፈልግ ገንዘብ እየከለከለ ያስርበናል። ግን ወዴት መሄጃ አለን? ወዴትም መሄድ አልችልም። ወልጃለዋ። ልጆቼ ለቁም ነገር እስኪደርሱልኝ ፈጣሪ ትከሻዬን እንዲያጠነክር መጸለይ ነው ስራዬ። ግን ደግሞ ከራሴ መከራ ይበልጥ የሴቷ ልጄ ነገር በጣም ያሳስበኛል። እንግዲህ ነገ ምን እንደሚፈጠር አላውቅም።
በዚህ ፕሮግራም ላይ እንግዲህ እስካሁን እንደተከታተላችሁት ከታሪኩን በደንብ እንዳስተዋላችሁት እንግዲህ አንድ እናት እንዴት አድርጋ ትዳሯን ለማቆየት ለልጆቿ ስትል በባሏ የሚደርስባትን መከራና በደል፣ ድብደባ፣ እንደዚሁም ደግሞ የቃላቶች ወይ ደግሞ በአእምሮዋ ላይ ወይ ደግሞ በስነልቦናዋ ላይ ምን አይነት ከባድ ጥቃት እንደደረሰባት አስተውለናል። እንግዲህ በየቤቱ የምናያቸው እነኚህ እንግዲህ ችግሮች ግልጽ ናቸው ብዬ አስባለሁ። ብዙዎች ትዳርን ይመሰርታሉ። አንዳንዴ በማወቅም ይሁን ባለማወቅ ባሎች ሚስቶቻቸው ላይ እንግዲህ በቃልም ይሁን እንግዲህ በድርጊት የተለያዩ በደሎችን ይፈጽማሉ። አንዳንዴ የሚያደርጓቸው ነገሮች በአግባቡ ባለመገንዘብ ምናልባት የመጡበት አስተዳደግ ሊሆን ይችላል። ያንን ባህሪ እንዲገልጹ ያደርጋቸው ይሆናል። ነገር ግን እናቶች ላይ ከባድ የሆነ ተጽዕኖ ያሳድራል። በተለይ ደግሞ እናቶች ደግሞ ለልጆቻቸው የመጀመሪያ አስተማሪና ተቆርቋሪ አሳዳጊ እንደመሆናቸው መጠን ያንን ኃላፊነታቸውን ለመወጣት በተፈጥሮ የሰጣቸው ደግነትና እንክብካቤን ለማሳየት እነሱ መጀመሪያ መኖር እንዳለባቸው ለልጆቻቸው ስለሚያውቁ ያንን መከራና በደል እንግዲህ ይዘው ልጆቻቸውን ያሳድጋሉ። በዚህም ምክንያት ግን እውነት ለመናገር ትዳሩ አለ ይባል እንጂ አንድነትና ፍቅሩ በቤተሰብ መካከል የለም። ይሄ ደግሞ አንድ የሚያመጣው ትልቅ ተጽዕኖ አለ። ምን ብዬ አምናለሁ? ልጆች ሰላምና ፍቅርን ከእናትና ከአባት ካላገኙ፣ በሁለቱ መካከል ያለው መልካም የቃል ልውውጥ፣ ምክክር፣ በፍቅር ጊዜ የሚያደርጓቸው ድርጊቶች ለልጆች ማደግ ከባድ አስተዋጽኦ ያደርጋል። ትልቅ የሆነ አዎንታዊ ተጽዕኖ ያደርጋል ብዬ አምናለሁ። በተቃራኒው ደግሞ በቤተሰብ መካከል ድብድብ ካለ፣ ጭቅጭቅ ካለ፣ እናት የምትበደል ከሆነ፣ ስሜቷን የማይረዳ ባል ካለ፣ እንደዚሁም ደግሞ አንዳንዴ ዱላ የሚያነሳ ከሆነ፣ እንግዲህ በዚሁ ታሪክ እንዳያችሁት አንዳንዴ ምግብን በመንፈግ ሊሆን ይችላል። ከኢኮኖሚ ደግሞ አኳያ ሲታይ ብዙ ጊዜ ባሎች ወጥተው ይሰራሉ። ያንን በመከልከል ሊሆን ይችላል። ክትትል በማድረግ፣ ስልኳን በመጥለፍ፣ ስልኳ ላይ ያለውን ነገር በማየት፣ ምን ተዘርዝሮ ማለቅ የማይችሉ በደሎች እናቶች ላይ ይደርስባቸዋል። ስለዚህ እንግዲህ ለወላጆች ለሆናችሁ፣ በተለይ ትዳር መስርታችሁ ደግሞ ትልቅ ለልጆቻችሁ ተስፋ አለን ብላችሁ የምታስቡ ባሎች ከሆናችሁ፣ እውነት ለመናገር ለሚስቶቻችሁ የምታደርጉት እንግዲህ እይታ ለየት ማለት አለበት ብዬ አስባለሁ። ከዚህ ታሪክም ደግሞ እንደምትማሩት እናት የምትፈልገውን ነገር ሁሉ ለባሏ አትናገርም። ምክንያቱም በደል ከደረሰባት የበደሏን እንግዲህ ሰቆቃ እንዲሰማት ሄዳ የምትናገረው አንዳንዴ ለልጆች ታስተላልፋለች፣ አንዳንዴ ለእናት፣ ለአባት፣ ለዘመድ፣ ለጓደኛ ታስተላልፋለች እና አንዳንዴ ከውጭም በኩል የሚመከረው ምክር ደግሞ ሳይታሰብ በአንድ ቀን ውስጥ መጥታ ያች እናት ትዳሯ እንዲፈርስ ወይ ደግሞ አላገባህም ብላ ቤቷን በትና ልጆቿን በትና ሁሉ ትሄዳለች እና ወደዚህ ወደ አላስፈላጊ ነገርም እንዳይመጣ፣ ለልጆችም ለቤተሰብ መፍረስ ምክንያት እንዳይሆን እንግዲህ ባሎች ከባድ ኃላፊነት ይጠበቅባቸዋል። በተለይ ደግሞ በሱስ ውስጥ እያለፉ ያሉ አባቶች ካሉ ለትዳሩ መፍረስ እና ወይ ደግሞ አንድነት ማጣት ዋናው ምክንያት ሊሆን ስለሚችል፣ እንግዲህ ልጆቹን እና ቤተሰቡን የሚወድ አባት ካለ፣ በተለይ ደግሞ ልጆቹ አድገው አዋቂ ሆነው ሰላምና ፍቅር ያለበት ቤት ተመስርቶ እድሜ ካለፈ እና ደግሞ አዛውንት ከሆንም በኋላ ደግሞ እነኛ ልጆች መጥተው ደግሞ እኛ እንዲጦሩ እንዲያሳድጉ የምንፈልግ ከሆነ፣ ለሀገር ደግሞ ለትልቅ አስተዋጽኦ እንዲያደርጉ ፍላጎት ካለን እንግዲህ አባቶች ከባድ ኃላፊነት ለሚስቶቻችን ተጥሎብናል ማለት ነው። እንግዲህ ስለዚህ ከዚህ ታሪክ እንግዲህ አንድ ቁም ነገር እንደወሰዳችሁ ተስፋ በማድረግ በሚቀጥለው እንግዲህ በተመሳሳይ ፕሮግራም በቤተሰብ እንግዲህ ዙሪያ ስለሚደርሱ ጥቃቶችን በተመለከተ አንድ ባለሙያ ጋብዤ በዛ ላይ አንድ ቁም ነገር እንወያያለን። ለእናንተም በቂ እይታ እንዲሰጡ ጋብዛለሁኝ። እንግዲህ በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ እንግዲህ ዓለም ታማለች ፕሮግራማችን ወዳጅ ከሆናችሁ፣ መልካም ነገር እያገኘንበት ነው ብላችሁ ካመናችሁ በፌስቡካችን፣ በቴሌግራም እንደዚሁም ደግሞ በዩቲዩብ፣ በቲክቶክ ቻናላችን ላይ subscribe በማድረግ ለሰዎች በማካፈል የፕሮግራማችን እንግዲህ እንዲስፋፋ ጥረት እንድታደርጉ ጠይቃለሁ። በሚቀጥለው ሳምንት እስከምንገናኝ አመሰግናለሁ።